በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራነ ወንጌል በየማዕረጋችሁ፣ ወንድሞች ዲያቆናት፣ የማህበረ ኦርቶዶክስ ዘተዋሕዶ አስተባባሪዎች እና የዚህ መርሃ ግብር ተከታታዮች ሁላችሁም በቅድሚያ በልዑል እግዚአብሔር ስም ሰላምታዬን አቀርብላችኋለሁኝ። በመቀጠል የነገረ ድህነት ክፍለ ትምህርታችንን ክፍል 16ን በዛሬው ዕለት ደግሞ ይዤ እቀርባለሁኝ። ባለፈው በክፍል 15 ሰው የዳነው እንዴት ነው፣ እንዴት ዳነ የሚለውን ርዕሰ ጉዳይ መነሻ አድርገን አጠር ባለ መንገድ ሰው የዳነው በእግዚአብሔር ቸርነትና ወሰን በሌለው ፍቅሩ ነው እንጂ ከሱ መልካም ነገር ተገኝቶ ወይም ጽድቅ ተገኝቶ አይደለም። እግዚአብሔር ያዳነው ሰውን ምክንያት ፈልጎ አይደለም፣ ወይ የሆነ መልካምነቱን አይቶ አይደለም። መልካምነትም መታዘዝም ፍቅርም ከሰው ልጅ ጎሎ ሰው በድሎ ተራቁቶ ኮብልሎ የነበረበት ዘመን ነው። እንዳው በቸርነቱ እንዳው በማይለወጥና በማይነገር ፍቅሩ አዳነው ብለን አጠቃለናል። በዛሬው ዕለት ደግሞ እንግዲህ ሰው በዚህ መልክ ከሆነ የዳነው አሁን ሰው ለመዳን ምን ያስፈልገዋል የሚለውን እናያለን። እንግዲህ አንዳንዶች ሰው በቃ ቅድም ባልነው መንገድ አንዴ ድኗል፣ ስለዚህ ሰው አንዴ ስለዳነ ከዚህ ምንም አያስፈልገውም፣ ምንም አይጠበቅበትም፣ በቃ ድኗል የሚል የስንፍና እና ፍጹም ደግሞ መጽሐፍ ቅዱሳዊ ያልሆነ የስህተት ትምህርት የሚያሰራጩ ስላሉ ሰውን በእንደዚህ አይነት መልክ አዳነው፣ የዕዳ ደብዳቤውን ቀደደለት፣ ሞቱን በሞቱ ሻረለት፣ በሞቱ ሕይወትን ሰጠው ብለናል። እና ታዲያስ ሰው ከሞት ወደ ሕይወት ተሸጋግሯልና በቃ ምንም አያስፈልገውም ወይ? ቅዱሳት መጻሕፍት ምንድን ነው የሚሉት? እያንዳንዱ ሰው እያንዳንዳችን ለመዳን ምንድን ነው የሚያስፈልገን የሚለውን እናያለን ማለት ነው። እግዚአብሔር አምላካችን አእምሮውን ማስተዋሉን ሰጥቶ ምስጢሩን አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውን ሞልቶ እንደ ወትሮው ሁሉ በዛሬም እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። እንግዲህ ከላይ በክፍል 15 ትምህርታችን እንዳልነው ሰው የዳነው በእግዚአብሔር ጸጋ በእግዚአብሔር ቸርነት ነው ብለናል። እንግዲህ ይሄ በእግዚአብሔር ቸርነት በእግዚአብሔር ጸጋ የዳነ የሰው ልጅ ይህንን መዳን ይህንን በጸጋው በቸርነቱ በማይነገር ፍቅሩ የሰጠውን መዳን ለመፈጸም ለማግኘት ገንዘብ ለማድረግ ለመፈጸም የዳነ ለመሆን ማለት ነው። በተሰጠው የመዳን አገልግሎትም ደግሞ ተጠቃሚ ለመሆን የሚጠበቀውበት ምንድን ነው? ድኛለሁ ብሎ እጁንና እግሩን አጣጥፎ መቀመጥ ነው? በቃ ሰው ድኗልና በቃ እጁንና እግሩን አጣጥፎ ይቀመጥ፣ ከዛ በኋላ እንዳሻው በዚህ ምድር ላይ እንደው እንዳሻው ይሁን ወይስ የሚጠበቅበት ነገር አለ የሚለውን ነጥብ ስናነሳ ከእያንዳንዳችን የሚጠበቅብን ነገር አለ። ድነናል ብለን እንዳሻን ልንሆን አንችልም። የሚጠበቅብንን ነገር ራሱ ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም አስተምሮናል፣ ሐዋርያትም አስተምሮናል የሚለውን ነው እንግዲህ የምንሄደውና ሐዋርያው ቅዱስ ጳውሎስ ይህንን ሲገልጥልን ምን ይላል በመልእክቱ? እንግዲህ ሐዋርያው ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ምዕራፍ 6 ቁጥር 1 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው የሚል አረፍተ ነገር እናገኛለን። ሐዋርያው የተናገረው ንጹሐ ባህሪ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአት ኃጥእ ተብሎ መከራ በመቀበሉ የኛ ኃጢአት መወገዱንና በእርሱ ኃጥእ መባል እኛ ደግሞ የእግዚአብሔር ጽድቅ መሆናችንን ነው አሁን ከላይ እንግዲህ የሚገልጽልን። ከዛ ቀጠል ይልና አብረንም እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን ነው የሚለው። አብረን እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን ይላል። ምን ማለት ነው ይሄ? እግዚአብሔር ያደረገልንን የማዳን ጸጋ ለመቀበል ከኛ የሚጠበቀውን ማለት ነው። ምንም እንኳን እኛ የምናደርገው ነገር ለጸጋው የሚመጥን ይሆናል ባይባልም ማለት ነው፣ ይመጥናል እያልን አይደለም። ምንም እንኳን የምናደርገው ነገር ለጸጋው ምንም የማይመጥንና እዚህ ግባ የሚባል ባይሆንም እግዚአብሔር ያደረገልንን የመዳን ጸጋ ለመቀበል ከኛ የሚጠበቀውን ነገር ሳናደርግ እንዳንቀር ነው የሚያስጠነቅቀን። ይህም እያንዳንዳችን ማድረግ ያለብን የራሳችን ድርሻ ያለ መሆኑን በግልጽ የሚያስገነዝብ ነው። ከእርሱ የሚጠበቅበትን ለማይፈጽም ሰው እግዚአብሔር ሰውን ማዳኑ ብቻ በራሱ ተጠቃሚ ያደርገው። እግዚአብሔር ዓለሙን ሁሉ ነው ያዳነው፣ አልለየም። ከዚህ ወዲህ ከዚህ አይሁዳዊ ነህ፣ ግሪካዊ ነህ፣ ኢትዮጵያዊ ነህ፣ ጀርመናዊ ነህ ብሎ አልለየም። የዕዳ ደብዳቤውን ሁሉ ቀዶታል። በቸርነቱ ጥልቅ ባህር ወርውሮታል። ከዚያስ በኋላ ታዲያ እያንዳንዱ ያደርገው የሚጠበቅበት ነገር አለ። ያንን ድህነት ሊያገኝ ድህነቱን ሰጥቷል፣ ፈጽሞታል። ግን የድህነቱ አካል ለመሆን ተጠቃሚ ለመሆን ከዚህ በታች በነጥብ በነጥብ የምናነሳቸው በተራ የምናነሳቸውን ጉዳዮች መፈጸም ለሰው ልጅ ይጠበቅበታል ማለት ነው። የመጀመሪያው አንደኛው እግዚአብሔር ሰውን ለማዳን በፈቃዱ ያደረገው ነገር ሁሉ ማመንና መቀበል ያስፈልጋል። በሌላ አነጋገር እምነት ያስፈልገዋል የሰው ልጅ። ዓለሙን ሁሉ አድኖታል፣ ድኛለሁ ብሎ ግን በተገለጠው አምላክ በኢየሱስ ክርስቶስ አላምንም የሚል ሰው ይድናል ብሎ ሞኝነት ካልሆነ እንዴት ይድናል? ስለዚህ የመጀመሪያው ከእያንዳንዱ ሰው የሚጠበቀው እምነት ነው፣ ማመን አለበት። ይሄንን ከላይ ያልነውን ማለት ነው። የሰው ልጅ የዳነው እንዴት ነው ስንል ፍጹም በጸጋው በቸርነቱ በማይነገር በማይለወጥ ፍቅሩ ብለናል። ስለዚህ በዚህ መዳኑን እንኳን ማመን አለበት። እግዚአብሔር ቸርነት እንደዳነ ማመን አለበት። ከሶስቱ አካላት አንዱ አካል ወልደ እግዚአብሔር ወደዚህ ዓለም መጥቶ እንዳዳነው ማመን አለበት። ከዚያም በፊት ደግሞ ሶስቱ አካላት እግዚአብሔር በአካል በስም በአካል በግብር ሶስት መሆኑን፣ በመለኮት በባህሪ በህልውና ደግሞ አንድ መሆኑን ምስጢረ ሥላሴን ማለት ነው። ከዛ በኋላ ከሶስቱ አካላት አንዱ አካል ወደዚህ ዓለም መጥቶ እንዳዳነው ምስጢረ ሥጋዌን፣ ከዛም ምስጢረ ጥምቀት አለ፣ ከዛም ምስጢረ ቁርባን አለ፣ ከዛም ምስጢረ ትንሣኤ ሙታን አለ። በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የዶግማ ትምህርት አምስቱ አዕማደ ምስጢራት የምንላቸው በተለይ ማለት ነው። ስለዚህ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ሰው ሆኖ ከመወለድ ጀምሮ ማለት ነው። አሁን በዚህ እንግዲህ እንደጀመረ ለሰው ሲል ያደረገውን ሁሉ ማለት ነው። መጠመቁን፣ ዞሮ ማስተማሩን፣ እንግዲህ ከዛ በፊት ግን መወለዱን ከመወለድ ጀምሮ ብለናል። ከመጸነስም ጀምሮ ማለት ሰማይና ምድር የማይችሉት በጠባብ ደረት ባጭር ቁመት መወሰኑን ማመን አለበት። ከድንግል ማርያም ያለ አባት መወለዱን ማመን አለበት። ቅድመ ዓለም ያለ እናት ከአብ እንደተወለደ ሁሉ ድህረ ዓለም ከመቤታችን ደግሞ ያለ አባት መወለዱን፣ ከዚያ በኋላ አምላክ ነኝና ብሎ አንድ የሆኑ ደግሞ ሁሉን ነገር ላድርግ ሳይል በየጥቂቱ ማደጉን፣ ወደ ስደቱን መከራውን ሁሉ እንግዲህ ስደቱ መከራው የሚጀምረው ከስደቱ ስለሆነ ከዛ በኋላ እንግዲህ መጠመቁን፣ ዞሮ ማስተማሩን፣ ያስተማረውን ቃል 3 ዓመት ከ3 ወር ያዘዘውን ትእዛዝ መቀበል ማመን፣ መከራ መቀበሉን ስለኛ ስጋውን ቆርሶ ደሙን አፈሶ ዓለሙን ከማዳኑ በፊት ወደዛ ቀራንዮ ከመሰቀሉም በፊትና 6666 ጊዜ እንኳን ተገርፏል። ይሄ ነው ተብሎ ተነግሮ የማያልቅ መከራ ተቀብሏል። እዛ ደግሞ የመከራው ፍጻሜ የሆነው ደግሞ በቀራንዮ አደባባይ በመስቀል ላይ ተሰቅሏል። ስጋውን ቆርሷል፣ ደሙን አፍሷል። በመጨረሻ በራሱ ፈቃድ ለኛ ሲል መሞቱን፣ መቀበሩን፣ ሙስና መቃብርን አጥፍቶ በሶስተኛው ቀን መነሳቱን፣ እንግዲህ በሞተ ጊዜ ነፍሱን በፈቃዱ ነው የለያት አስቀድሞ እንደተናገረ። ስለዚህ በአካለ ነፍስ ወደ ሲኦል ወርዶ እዛ ላሉ መስበኩን፣ እዛ ያሉትን ነፃ ማድረጉን፣ በአካለ ስጋ ደግሞ ወደ መቃብር መለኮት ከስጋም ከነፍስም አልተለየም። እንጂ ነፍስ ብቻዋን አይደለም። እዛ ደግሞ ነፍስ ብቻዋን እንደ አምላክ ባይሆን ኖሮ መለኮት የተለያት ነፍስ ብትሆን ኖሮ እሷም ታስራ ከመቅረት ውጪ በዛ በሲኦል ያሉትን ልታድናቸው አትችልም። ዳሩ ግን መለኮት ከነፍስም ከስጋም ሳይለይ ማለት ነው።
ከነፍስም ከስጋም ባለመለየቱ በአካለ ስጋ ወደ መቃብር ወርዶ ሙስና መቃብርን አጥፍቷል። ስጋ ብቻ ቢሆን ኖሮ አብሮ እሱም ደግሞ እሱም ተይዞ በስብሶ ከመቅረት ውጪ ምንም ኃይል አያገኝ ኖሮም ነበር። ግን አምላክ ሰው በመሆኑ ሰው ሲሆን አምላክ፣ አምላክ ሲሆን ሰው፣ አምላክ ሲሆን ሰው ሆኖ ሰው ሆኖ ደግሞ ሰው አምላክ ሰው ሆነ፣ ሰውም አምላክ ሆነ። ስለዚህ ነፍሱንም ከስጋው በለየ ጊዜ መለኮት ከስጋም ከነፍስም ሳይለይ ማለት ነው። ይሄንን ሁሉ ማመን መቻል አለበት። መሞቱን፣ መቀበሩን፣ በአካለ ነፍስ ወደ ሲኦል ወርዶ እዛ ያሉትን እስረኞችን ነፃ ማድረጉን፣ በአካለ ስጋ ወደ መቃብር ወርዶ እንደገና ደግሞ እዛ ፈርሶ በስብሶ መቅረትን፣ ሙስና መቃብር የምንለው የመቃብርን ማጥፋት ኃይል ሽሮ ማለት ነው። በሶስተኛው ቀን መነሳቱን፣ ከዛ እንግዲህ ትንሣኤን እንደው ለኛ እንደሰጠን ማለት ነው። በ40ኛው ቀን ወደ ቀደመ ክብሩ ማረጉን፣ ዳግመኛ ለፍርድ ኃጥአንን ሊፈርድባቸው ጻድቃንን ሊፈርድላቸው ደግሞ እንደሚመጣ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን የምታምነውን ሁሉ በፍጹም ልብ ማመን መቀበል ማመን ያስፈልገዋል። እግዚአብሔር እኛን ለማዳን ያደረገውን የቸርነቱን ጉዞ ሁሉ ማለት ልዩ ቸርነቱን እናምነው ዘንድ የገለጠውን እውነት ሁሉ ማለት ማመን አለበት። ይህንን ሁሉ አሁን ያልነውንና የመሳሰለውን የማያምን ሰው ሊድን አይችልም። እግዚአብሔር ያደረገውን ቸርነትና የፈጸመውን ድህነት ለማያምን ሰው ለዚያ ለከሃዲ ልክ የሰው ድህነት እንዳልተፈጸመና ገና እንዳልዳነ ነውና የሚያምነው ይሄን ካልተቀበለ፣ ስለዚህ ገና እንዳልዳኑት ፈጽሞ ድህነት ገና አልተፈጸመም ባይ ከሚሉት ቁጥር ነው የሚሆነው ማለት። ይህም ማለት በኢየሱስ ክርስቶስ የማያምን ሰው አሁን እየኖረበት ያለው ዘመኑ ዘመነ ወንጌል ዓመተ ምሕረት እንኳን ቢሆንም እርሱ ግን በዘመነ ኦሪት በዓመተ ፍዳ እንደነበሩት ሰዎች ይሆናል ማለት ነው። እንዲያውም በዚያ ዘመን ወደፊት በዘመነ ወንጌል የሚሆነውን በእምነት አሻግረው ያዩና በተስፋ የጠበቁ ደጋግ አበው ነበሩ። እነሱንም አይደለም የሚሆነው። እነሱም አሻግረው አይተው ይጠባበቋት ነበረ ያችን ዘመን። ከዘመኑ ሳይደርሱ እንደደረሱ ሆነው ስጋዌው ከፊታቸው ግልጽ ብሎ እየታያቸው ዕለቱን እንደተፈጸመ እያደረጉ ትንቢት የተናገሩ ነቢያትም ነበሩ። እነዚያ ሱባኤ የቆጠሩ ሱባኤውን የቆጠሩ ትንቢቱን የተናገሩ ምሳሌውን የመሰሉትን ደጋጎቹን እንኳን አይደለም የሚመስለው። አሁን በዘመነ ወንጌል በዓመተ ምሕረት እየኖረ የማያምን ኢአማኒ ሰው ግን ከዘመነ ብሉይ እንደነበሩት አህዛብ ያለ ነው የሚሆነው። ወንጌላዊ ቅዱስ ዮሐንስ ይህንን በወንጌሉ በዛ በክፍል 15 ላይ እንደገለጽ ነው በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያየም ነው ዮሐንስ 3:36 ላይ። በልጁ የማያምን ግን እንደ ድኛለሁ እያለ ግን በዚህ እምነት የሌለው ከሆነ የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያያትም ነው የተባለው ዮሐንስ 3:36። ጌታችን በቅዱስ ቃሉ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው ነው የሚለው። ቅዱስ ቃሉን ሰምቶ በላከው በአብ በተላከ በወልድ ሕይወት ማህያዊ በሆነ በመንፈስ ቅዱስ ማመን መቻል አለበት። ይሄንን የማያምን ከሞት ወደ ሕይወት አልተሻገረም ማለት ነው። የሚያምን ከሆነ ግን የዘላለም ሕይወት አለው። ስለዚህ ቃሉ ሙሉ በሙሉ ምን ይላል? እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም በማለት ማመን የሕይወት መንገድ መሆኑን አስተምሯል። ስለዚህ እያንዳንዱ ሰው ለመዳን ከፈለገ በመጀመሪያ ሊያደርገው የሚገባው እስካሁን በዘረዘርነውና ያንን በመሳሰለው ሁሉ ማመን ነው የመጀመሪያው ደረጃ። ከማመን የሚቀድም ነገር የለም። ተምሮ ማመን፣ አንብቦ ማመን፣ የተነገሩትን ተቀብሎ ማመን ነው። ይሄ በዮሐንስ ወንጌል ምዕራፍ 5 ቁጥር 20 ላይ የተገለጸ ነው። እንዲሁም ደግሞ ጨምሮ ምን ብሏል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ነው። ይሄ አይተነዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ነው። የማያምነው ደግሞ የዚሁ ተቃራኒ ነው። በእርሱ በሚያምን አይፈረድበትም ይልና በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ነው የሚለው። የዮሐንስ ወንጌል ምዕራፍ 18፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 5፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 10። እነዚህ ጋር ስናያቸው የእምነትን ቦታ እምነት ለድህነት መሰረታዊ ነገር ነው። ይህንን አስመልክተው አባቶቻችንም እኮ አሚንሰ መሰረት ይእቲ ወካልአኒሃ ህንፃ ወንድቅ እሙንቱ። እምነት ወይም ማመን መሰረት ናት። ሌሎቹ ማለት እንግዲህ ሚስጥራት ወደፊት የምናያቸው መልካም ምግባራት፣ መልካም ስራዎች፣ እነዛ ደግሞ ህንፃ፣ ግድግዳ፣ ጣሪያ ናቸው። የዛ ሁሉ መሰረቱ ግን ዋናው መሰረቱ እንደሆነ ሁሉ የአንድ ቤት የግድግዳውም የጣሪያውም ያን ሁሉ ተሸክሞ ቤቱ ቤት ሆኖ ብዙ ዘመን እንዲያገለግል የሚያደርገው ቤት ሆኖ እንደው ቤትነቱን የሚያረጋግጥለት መሰረቱ እንደሆነ ሁሉ የዚህም ደግሞ የድህነት መሰረት እምነት ነው ማለት ነው። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ለዚህ ነው የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት፣ ካንተም ዘንድ እንደወጣሁ በእውነት አወቁ፣ አንተም እንደላክኸኝ አመኑ በማለት የተናገረው በዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ። የሰጠኸኝን ቃል ሰጥቻቸዋለሁ ነው። የተሰጠን እንድናምን እንድንቀበለው ነው፣ እንድናምነው ነው፣ እንድንተገብረው ነው። አምነን ተቀበለን ደግሞ ሰው ካመነ በኋላ ወደ መተግበር ይሄዳል። ካላመነ ግን ስላላመነ ሐሰት ነው ብሎ ስለ ሐሰት ስለመሰለው ስላልተቀበለው ሊተገብረው ለሌሎችም ሊመሰክረው ወይም ደግሞ በተግባር በሕይወት ሊተገብረው አይችልም። ስለዚህ የሰጠኸኝን ቃል ሰጠኋቸው፣ እነርሱ ደግሞ ተቀበሉት፣ ካንተም ዘንድ እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ። ይሄንን ማመን ያስፈልጋል። ሐዋርያት ደቀ መዛሙርቱ ይሄንን ስለ ደቀ መዛሙርቱ ነው ለጊዜው፣ ለፍጻሜው ደግሞ ደቀ መዛሙርቱን መስለው በክርስትና ሃይማኖት ለኖሩት ሁሉ ነው ማለት ነው። እምነት እንግዲህ እርሱ የነገረንን ቃል መቀበልና ማመን መሆኑን በዚሁ ነግሮናል ማለት ነው። በአጠቃላይ እግዚአብሔር እርሱን ማወቅ በምንችለው መጠን እናውቀውና እናምነው ዘንድ ወደ እውነት ይመራን ዘንድ በቅዱስ መጽሐፍ የገለጠውን እውነት መቀበልና ማመን ለድህነት የግድ ነው። በቃ የግድ፣ ዝም ብሎ አማራጭ ያለው ነገር አይደለም። እድናለሁ ካለ አንድ ሰው ለመዳን እፈልጋለሁ ካለ የመጀመሪያው እርምጃ ማመን ነው። ማመን ብቻውን አይደለም፣ ቀጣዮቹን ወደፊት እናያለን። የመጀመሪያው ግን ማመን ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ያለው በዕብራውያን 11 ቁጥር 6። እግዚአብሔር ደስ የሚሰኘው በእምነት ነው። ሰው ሳያምን እግዚአብሔርን ደስ ሊያሰኘው አይችልም። የፈለገውን ያህል ምግባራት ቢሰራ፣ የፈለገውን ያህል እንደው ምጽዋት ቢሰጥ፣ የፈለገውን ያህል ቢሰግድ፣ የፈለገውን ያህል ቢመጸውት፣ ቢጸልይ፣ ቢጾም ያለ እምነት ከሆነ እነዚህን ሁሉ ነገሮች የሚያደርጋቸው ምንም አይረባውም፣ አይጠቅመውም። ስለዚህ ነው ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ማለትና ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ወደ እግዚአብሔር እደርሳለሁ የሚል እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል። እግዚአብሔር መጀመሪያ እንዳለ ሀልወቱን ማመን አለበት። ሀልወተ እግዚአብሔርን ካመነ በኋላ ደግሞ ዋጋ ሰጪ፣ ዋጋ ከፋይ፣ ላመኑበት በቀኙ አቁሞ ዋጋቸውን የሚሰጣቸው፣ ላላመኑበትም በግራ አቁሞ ዋጋ የሚፈርድባቸው እግዚአብሔር እንዳለ ፈጣሪ እንዳለ ሊያምን ይገባዋል ነው። ይሄንን ካመነ በኋላ ነው በሌሎች ስራዎቹ እንግዲህ በዚህ በእምነት ነው አምኖ በሚሰራው ስራ ነው እግዚአብሔርን ደስ ሊያሰኘው የሚችለው ነው። ቀደም ብለን እንዳልነውም እንግዲህ ሃይማኖት የድህነት መሰረት ነው ማለት ነው። ቤት ያለ መሰረት እንደማይቆም ሁሉ ድህነትም ያለ መሰረት አይቆምም፣ ወይም ያለ ሃይማኖት አይገኝም፣ ያለ እምነት አይገኝም። በአየር ላይ ህንፃ መገንባት አይቻልም፣ መሰረት ቆሞ ነው። ስለዚህ እምነት ሳያምን ምን ዝም ብዬ አንዳንድ ነገሮችን አድርጌ እግዚአብሔርን አስደስተዋለሁ የሚለም ሰው ምን እያለ ነው? በአየር ላይ ህንፃ ገነባለሁ፣ ቤት እሰራለሁ እንደሚል ሞኝ ሰው ነው የሚሆነው ማለት ነው። ለመዳን አንድ አምላክ የሆነውንና በአንድነቱ ውስጥ ልዩ ሶስትነት ያለውን የሕያው ባህሪ እግዚአብሔርን ህልውናውን፣ ፈጣሪነቱን፣ አዳኝነቱን፣ መጋቢነቱን ማመን ያስፈልገዋል። ከዛ በኋላ ደግሞ ከሶስቱ አካላት አንዱ አካል ወደዚህ ዓለም መጥቶ በጠባብ ደረት በአጭር ቁመት እንደተወሰነ ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደተወለደ፣ እንደተጸነሰ፣ እንደተወለደ፣ ከሷ ጋር አብሮ ከግብጽ እስከ ኢትዮጵያ ድረስ እንደተሰደደ ይህንን ሁሉ ማለት ይህንን ሁሉ እና ከዛ በኋላም ቅድም ያልናቸውን እንግዲህ መከራውን፣ ሞቱን የመሳሰሉትን ሁሉ ትንሳኤውን፣ እርገቱን፣ ዳግም ምጽአቱን ሁሉ ማመን ይኖርበታል። እነዚህን ማመን ምንም በሌላ በዚህ ይካካሳል በዚህ ይጣጣል የማይባል ሊታለፍ የማይችል የድህነት ወሳኝ ምዕራፍ ነው ማለት ነው እምነት። ያለዚህ እምነት ወይም ከዚህ የወጣ እምነት አያድንም። እምነቱ ደግሞ እንግዲህ አምናለሁ እያለ ደግሞ አሁን ያልናቸውን ነገሮች ደግሞ ካልሆነ የሚያምነው በተንሻፈፈ መንገድ ከሆነ አምናለሁ እያለ የሚመሰክረው ምስክርነት የእምነቱ ደግሞ የሚያምንበት ነገር ደግሞ ሌላ ከሆነ አሁን ከምንለው ከምስጢረ ሥላሴ ጀምሮ ከዛ ምስጢረ ሥጋዌ፣ ከዛ ምስጢረ ጥምቀት፣ ከዛ ምስጢረ ቁርባን፣ ከዛ ምስጢረ ትንሣኤ ሙታን ሌሎችንም እነዚህን መሰረት አድርጎ ካልሆነ እምነቱ የቆመው ደግሞ አምናለሁ ስላለ ብቻ ደግሞ ማመኑ አሁን በጠቀስነው መሰረት ላይ በጠቀስነው ጉዳይ ያን እነዚያን አድርጎ የተመሰረተ ካልሆነ ምስጢረ ሥላሴ ላይ ያልተመሰረተ፣ ምስጢረ ሥጋዌ ላይ ያልተመሰረተ፣ ምስጢረ ጥምቀት ላይ ያልተመሰረተ፣ ምስጢረ ቁርባን ላይ ያልተመሰረተ፣ ምስጢረ ትንሣኤ ሙታን ላይ ያልተመሰረተ እምነት ከሆነ ደግሞ አይድንም ያ ሰው። ስለዚህ እምነትም ስላለ ደግሞ እኔ እኮ እንደዚሁ ያምናለሁ ስላለ የተንሻፈፈ እምነት የተዛባ እምነት ደግሞ ሊያድን አይችልም ማለት ነው። ስለዚህ ይሄ በነገረ ድህነት አንድ ሰው ወይም እያንዳንዱ ሰው መጀመሪያ ሊፈጽመው የሚገባ መሰረታዊ ጉዳይ ነው ማለት ነው። ሁለተኛውን በሚቀጥለው ይዘን እንቀርባለን። እንግዲህ ይሄን ያህል ከተነጋገር ለዛሬው ይበቃናል። በሚቀጥለው ከእምነት ብስ በኋላ ያመነ ሰውስ በቃ በማመኑ ብቻ ትክክለኛውንም እምነት እንደዛ ብሎ አምናለሁ ብሎ ቢጀምር እና ይሄን በዛ አሁን ትክክለኛውን እምነት አምናለሁ ብሎ ቢናገር ባንደበቱ ቢመሰክር በዚህ ይድናል ወይ ነው? ሌላ የሚያስፈልገው ነገር አለ? ምንድነው ቀጣዩ የሚያስፈልገው ነገር የሚለውን በሚቀጥለው በክፍል 17 ዝግጅታችን ይዘን የምንቀርብ ይሆናል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።